ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖታል። ደም የሚያፈሳ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል።
ማህፀን አለ፣ ግዴታ መጠቀም አለብን።
አስገድላታለሁ በመንግስት።
መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን።
የሀገር ያለ መንግስት ያለ።
በዛሬው ዕለት አዳዲስ ያልተሰሙ የመዝናኛና ቁም ነገር መረጃዎችን ይዘንላችሁ መጥተናል። መልካም ቆይታ በዘመን ቲዩብ ጋር።
አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖታል። ደም የሚያፈሳ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል።
የያዕቆብ ልጆች ጽዮናውያን የመካከለኛው ምስራቅ ሀያል ለመሆን በምታደርገው ትግል ዛሬም የማያልቅ ውጥኗን ዘርግታ የማይበርድ እሳቷን መጫሯን ቀጥላለች። በታሪክ፣ በዓላማ፣ በጉልበት፣ በአቅራቢያዋና በዙሪያ ላሉት ሀገራቶች መልስ የሌለው ጥያቄ እያነሳች አማራጭ ለሌለው መንገድ እየዳረገች የምጽአት ቀንን ትጠብቃለች። እስራኤል ባኮረፈችና ለጦርነት በተነሳች ቁጥር የዓለም ፍጻሜና መጨረሻ ስለመሆኑ እርባኖች በስፋት ሲያነሱ ከእልቂቱ ጀርባ ዝምታ መምረጣቸው ምን ይመልሱ እያልን ከሰሞኑን በኢትዮጵያ የሚገኘው የእስራኤል ኤምባሲ የፕሮቴስታንት እምነት ተከታይና ሰባኪ በሆነው ፓስተር ቸሬ ላይ መግለጫ ስለማውጣቷ ሰምተናል። መግለጫውን በግልጽ እንዲህ ሲል አስፍረዋል። በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣው የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ያሉ ሲሆን፣ በተለይም ይላሉ ልጆችን መግደል የሚለው የሐሰት ንግግር የእስራኤላውያን እውነተኛ ማንነት መካድ ከጥላቻ የመነጨ ነው በማለት ከዚህም ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎች፣ በሃይማኖት አባቶች የሚሰነዘር እንዲህ አይነት የጥላቻ ንግግር ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። በመሆኑም የእስራኤል ሕዝብ ከጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት እወክለዋለሁ ብሎ ከሚጠቅሱት ከመጽሐፍ ቅዱስ ነው። ይህ ሆኖ ሳለ ሀገር እስራኤልና መንግስቷ ዘርን ለማጥፋትና ሽብርተኝነትን ከሚያውጁ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። በመሆኑም እስራኤል የአይሁድ ሕዝብና የዲሞክራሲ የሰፈነባት አገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነትን የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ አገር ናት በማለት ያነሱ ሲሆን፣ በኢትዮጵያ የእስራኤል ኤምባሲ ተናጋሪ ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግር እስካስተላለፈ ድረስ መቃወሙን ይቀጥላል።
እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ ነፍሰ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር።
ማለት ይህ ብቻ አይደለም፣ ለሽብርተኝነት እጃችን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻ መቃወማችን እንቀጥላለን። በተጨማሪም እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምና ደህንነትን የሚያረጋግጥ እንዲሆን መስራታችንና መጸለያችን እንቀጥላለን በማለት ምዕራፋቸውን ዘግተዋል። እኛም የእስራኤል ኤምባሲና የፓስተር ቸሬ ውዝግብን አስመለከትናችሁ። ወደ ሌሎች የመዝናኛና ቁም ነገር መረጃዎች አለፍን።
እንዴ?
ይኸውልሽ በጣም የተጣበበ ጊዜ ውስጥ ነው ያለሁት። የግድ አንቺ ማግኘት ስላለብኝ ነው ጊዜን አጣቤ የመጣሁት።
ሰላም አትለኝም እንዲሁ እንዴ?
ብዙዎች እውቅናና መወደድን ከሰዎች ለማግኘት ጥልቁን ሲቆፍሩ፣ ሰማይ ሲቧጥጡ፣ ልዩ ሆነው ለመታየት ሲጋጋጡ፣ እሷ ግን በረጋ መንፈስ በጥቂት የሙዚቃ ስራዎቿ መንገስ ችላ የነበረችዋ ድምፃዊትና ዘማሪት ዘሪቱ ከበደ ለየት ባለ መንገድ ተከሰተች። መላ መላ በሚለው የህብረ ዝማሬ ሙዚቃ በቴሌቪዥን መስኮት በተለቀቀ ምሽት በብዙዎች ልብ ውስጥ ማደር የቻለችዋ ዘሪቱ ከዛ ማግስት ከሙዚቃ ሊቁ ኤልያስ መልካ ጋር በመሆን ዘመን አይሽሬ የሆነውን የስሟ መጠሪያ ያደረገችውን ዘሪቱ የተሰኘ አልበሟ ለህዝብ ካበቃች ጀምሮ በርካታ ማህበራዊ ጉዳዮች ላይ የሚያተኩር ከተለያዩ ተወዳጅ ድምፃውያን ጋር በመሆን ያዜመችና ነጠላ ሙዚቃዎችን የተጫወተች ሲሆን በዚህም ስራዎቿ ሀገራችን ውስጥ በሙያቸው እጅግ ከሚወደዱና ከሚከበሩ እንስቶች ቀዳሚዎቹ ተርታ ተሰልፋለች። በአንድ ወቅት ወደ ሲኒማው ዓለም ጎራ ብላ ቀሚስ የለበስኩለት፣ ታዛና መባ የተሰኙ ድንቅ ፊልሞች ላይ በመተወን ተስፋ በተጣለባቸው ዘርፍና በዋና ገጸ ባህሪን በብቃት በመወጣት በሚል ከተለያዩ የሽልማት መድረኮች ደምቃ ሰንብታለች። ባለትዳርና የሶስት ልጆች እናት ሳለች በቅርቡ በድንገተኛ ሞት አንደኛ ልጇን ከዚህ ዓለም ድካም ያረፈ ሲሆን በርካቶችም ሐዘኗን በመጋራትና በማጽናናት ከጎኗ በመሆን ፍቅራቸውን አሳይቷታል። እሷም የአምላኳን ፍቃድ በመቀበል በዝማሬና የህይወት ምዕራፏን ጀምራለች። ዘሪቱ እንደሚታወቀው እጅግ አሰላሳይና ላመነችበት ቀጥተኛ ዋጋ ከፋይ ናት ይሏታል። የህይወት ፍልስፍናዋ፣ የኑሮ መንገዷ፣ የነገሮች አረዳዷ ከእድሜዋ ጋር ያላትን ብስለት እያነሱና እያወሱ ሙገሳን ይቸሯታል። ባለፉት ጥቂት ዓመታት የሙዚቃ ዓለሙን ትታ የፕሮቴስታንት መንፈሳዊ መዝሙሮች ላይ የካደመች፣ በራሷም የዩቲዩብ ቻናሎች ላይ ስራዎቿን በመልቀቅ ለአድናቂዎቿ ተደራሽ በማድረግ ላይ ትገኛለች። አሁን በቅርቡ ደግሞ ያለፈችበትን የህይወት ውጣ ውረዷን ያሳረፈችበት፣ ከልጅነት እስካለችበት የነፍስ ጥሪ ድረስ የከተመችበት ሃይማኖታዊ ይዘት በተላበሰው ከልጅነት እስከ ልጁነት የተሰኘ መጽሐፏን ለአንባቢያን እንዳበቃች ገልጻለች። እኛም መልካም እድል እየተመኘን ወደ ሌሎች የመዝናኛና ቁም ነገር መረጃዎች አለፍን።
ሶስት የንብ ቀፎዎችን አውርዶ ማር በመስረቅ ላይ የነበረው ግለሰብ የእስራት ቅጣት የተወሰነበት መሆኑን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ።
በዚህ መድረክ ያልደመቀና ያልተጠየቀ የለም ማለት ይቻላል። እነዚህ ሶስቱ ተጣምረው የፖሊስና ህብረተሰብ በሚል የፕሮግራም ዝግጅት ቁጥር ስፍር የሌላቸው እንግዶችና ታዳሚዎች እየጋበዙ ዘወትር እሁድ ከረፋዱ 4 ሰዓት በ90ዎቹ ጅማሬ ላይ በኢትዮጵያ የቴሌቪዥን መስኮት እንዲህ እንዳሁኑ የቴሌቪዥን ስርጭት ጣቢያዎች ሳይበዙ በርካቶችን ቤተኛ አድርጎ ያስቀረና የተመልካች ትዝታ ነበር። ወንጀሉና ድርጊቱ የቱንም ያህል ከባድ ቢሆን በእነሱ አንደበት ሲቀርብና ሲተረክ ከአስፈሪነቱ ወደ አስተማሪነት፣ ከአስደንጋጭነት ወደ አዝናኝነት መቀየሩ የማይቀር ነበር። እጅግ የማይረሱ ዘገባዎች፣ ገጠመኞች፣ ታሪካዊ ቃለ ምልልሶች ያስመለከተን ፖሊስና ህብረተሰብ በመባል የሚታወቀው ፕሮግራም በአዲስ መልክ በሰለሞን አምባቸው የህትመትና ማስታወቂያ ድርጅት ከአባይ ቴሌቪዥን ጋር በመሆን ካቴና በተሰኘ የመጠሪያ ዝግጅት መተናል ይላሉ። ከቴዲ አፍሮ እስከ ማህሙድ አህመድ ድረስ፣ ከአትሌት ኃይሌ ገብረስላሴ እስከ ፕሬዝዳንት ግርማ ወልደ ጊዮርጊስ በማይረሱ ለዛና ጨዋታቸው አጉተዋል። በተጨማሪም በዘመኑ ለበርካቶች እንቆቅልሽ ሆኖ የከረመው የማስታወቂያ ባለሙያዎች የሆኑት የሰራዊት ፍቅሬና የሙሉዓለም ታደሰ ጥምረት ብዙዎች በብዙ መንገድ ሲተረጉሙት በዚህ ዝግጅት ላይ ቀርበው የማያዳግም ምላሻቸውን የሰጡበት፣ በየበዓል ፕሮግራሞቻቸው ላይ የተለያዩ አስገራሚ ነገሮችን በማስመልከት የቢንጎን ሙዚቃ ጨምሮ በመጫወት የህዝብን ክብርና ያላቸውን ፍቅር በሚገባ በማሳየት የሚታወሱ ናቸው። አሁን ላይ እንደ አዲስ ካቴና ብለን በሰየምነው ፕሮግራም ልምዳችንና ስክነትን ጨምረን ዘወትር ረፋድ እሁድ 4 ሰዓት ላይ ዳግም በአባይ ቴሌቪዥን መተናል ይላሉ። እኛም መልካም ቆይታ እንዲሆንላቸው ተመኘን። ወደ ሌሎች የመዝናኛና ቁም ነገር መረጃዎች አለፍን። በ24 ሰዓት ውስጥ 200 ሺህ ተመልካቾችን በአጭር ጊዜ ማግኘት የቻለው አያጥርኝማ የተሰኘው ሙዚቃ ተዘርፌያለሁ ስትል የዘጠናዎቹ ትውስታ የነበረችዋ ቅዳሜ ገበያ በማለት አዚማ የነበረችዋ ቤተልሔም ዳኛቸው ገለጸች። በሞይሳ ፒክቸርስ ተሰርቶ በናኦም ሪከርድ አማካኝነት ለእይታ መቅረብ የቻለው አያጥርኝማ ሙዚቃ ሰርቃኛለች፣ ይህን ጉዳይ በዝምታ አላልፈውም በማለት የገለጸች ሲሆን ነዋሪነቷ አሜሪካ የሆነው በቅርብ ጊዜያት በስፋት ፖለቲካውን በመጻፍ ያተኮረችዋ ድምፃዊት ቤተልሔም ዳኛቸው በማህበራዊ ትስስር ገጿ ላይ ሰው ባገሩ ከሚለው አልበሜ ላይ አያጥርኝማ የሚለው ስራዬ ይገኝበታል። ነገር ግን በዚህ የሙዚቃ ስራዬ ህጋዊ ባለቤት ሆኜ ሳለ ያለኔ ፍቃድና ይሁንታ በቅርብ ዜማው ዳግም ተሰርቶ ተመልክቻለሁ። የስንኝ መመሳሰል ከመኖሩ በላይ ፈቃደኝነቴን አልተጠየቅኩም። ይህንን ስራዬ በአደባባይ የተዘረፍኩ ሲሆን ይህንንም ጉዳይ ዝም ብዬ የማላልፈው ፈጽሞ አይደለም፣ በህግ ጠይቃለሁ በማለት ገልጻለች።
መዳር የለባትም፣ ትዳር መያዝ የለባትም የሚል አቋም ነው ያለን። እሱ ብቻ አይደለም። አሁን እኔ personally የ22 ዓመት፣ የ23 ዓመት፣ የ21 ዓመት ልጆች ሲያገቡ ራሱ በጣም ነው የማዝነው። ምክንያቱም ምን ያክሉ ነው ደስተኛ ሆኖ ስኬት
ማህፀን አለ፣ ግዴታ መጠቀም አለብን። ብዙ የሚያወሩት ምክንያት ምንድን ነው? ራስን መተካት ነው። ልጅ መውለድ ራስን መተካት አይደለም። I had a video about this on TikTok። ራስን መተካት
ይህ ስፍራና መንደር እጅግ አደገኛ ነው። ማንም ማንንም የመምከር፣ የመገሰጽ፣ የህይወት አቅጣጫ መንገድ የማሳየት ሞራሉም አቅሙም የላቸውም። ስላቅ ይገናል፣ ምጽአት ይከበራል፣ ልብ ይካዳል፣ አቅል ይሳታል።
አባቶቻቸው በታላቅ ትጋትና ብርታት ለስልጣኔ፣ ለቴክኖሎጂ፣ ለዘመናዊነት፣ ለፍላጎቶቻቸው ተጋደሉ። ለሰው ልጆች ለመኖሪያ ቀላል ያሉትና የተባሉትን በሙሉ በሰው ሰራሽ አቅም ገነቡ። ከሰሪው ከተፈጥሮ ከእውነት ጋር እየተጋጩ ፈተናቸውን ተጋፈጡ። አልፎ ተርፎ በዙሪያቸውና ርቀው ለሚያዩአቸው ቀድሞ በመንቃታቸውና በማበራቸው የተፈጥሮ ሀብታቸውን ይዘው ላንቀላፉ ሕዝብ መከራና ስቃይ እያወረዱ መሬቶቻቸውና ተስፋቸውን በመንጠቅ ለልጆቻቸው የማያልቅ የሚመስል ጥጋብ አወረሱ። አዎ፣ በእርግጥ ይህ ስፍራ እጅግ አደገኛ ነው። ጠቢብ ሳይኮን ብዙ ቅባቶችን መያዝ ጋለሞታነትም፣ መጥፎ ሰውም ሳይኮን ውሽማዎችን ማስከተል ፍጹም ነውር አይደለም። በገንዘብ ሰው ይሸጣል፣ እድሜ ይገዛል፣ ጾታ ይቀየራል፣ ስሜት ይነግሳል፣ የተፈጥሮ ሕግ ዳር ይዞ ይቆማል። በየጊዜው በሚመጡ ፍላጎቶች ይተካል። በዚህ ስፍራ የሚገደብም የሚከለከልም አንዳች ነገር የለም። ሁሉም ካማረውና ላማረው ለወደደው ባሪያ ሆኖ ይሰግዳል። ሁሉም የሚመስለውን ፍለጋ ይኳትናል። የእንስሳት መብት፣ የሴቶች መብት፣ የጾታ መብት አቅሉ እስኪስት በፈለገው ስሜትና ባዘዘው መልኩ በመረጠው ምሽግ ይደበቃል። ብዙ ምክንያትና እውነት የያዙትና የነበሩት ጥያቄዎችና መነሻዎች መጨረሻና መልስ ወደሌላቸው መንገድ አቅንተው መመለሻ ጠፍቷቸው እንባና ሳቅ ርቋቸው የወረቀት አምልኳቸውን ይከተላሉ። ታዲያ ይህ የባህር ማዶ ትዕይንት ቢመስልም ክፉና ደግ ለመለየት መብትና ግዴታውን ለማወቅ ልምምዱን ላልያዘ ሀገር ፌሚኒዝም በሚል ሽፋን ሚዛን ባልደፉ ሐሳቦች ማበድ ከእርግማን ውጪ ለመውረስ የራቀው ሕዝብ ከመፍጠር የዘለለ አንዳች ትርጉም የለሽ ሆኖ ይቀርባል። በእርግጥ የሰው ልጅ እኩልነት፣ ተቻችሎ የመኖር መብት ያለና ሊኖር የግድ የሚል ሲሆን ለነጻነት መዋደቅ፣ ለሰብአዊነት ዋጋ መክፈል፣ ለተፈጠርነው ዓላማ መሞት፣ ለዘላለማዊ ሕይወት መብቃት የሰውነት ልኬት ሆኖ ሳለ ሁሌም አትርሱኝ በሚሉ ሰዎች መከበብ እንደ ሀገር የታላቅ ውድቀት ማሳያ ሆኖ ይቀራል። ለዛሬ በዘመኔ ቲዩብ የያዝንላችሁ የመዝናኛ ሐሳቦች እነዚህ ነበሩ። ለቤታችን አዲስ የሆናችሁ subscribe ማድረጋችሁ አይለየን። የዛሬውን አበቃን።